ኩላሊት የተለያዩ እጢዎች ላዩ ላይ በመከማቸታቸው ምክንያት የሚጎዳበት የበሽታ አይነት ነው። በከፍተኛ ሁኔታ አንጎል ውስጥ እንደሚሰበሰብ፣ እነዚህ ቁርጥራጭ ፕላስቲኮች አንጎል ውስጥ እንደሚሰበሰቡ ተገልጿል። አንድ ሁለት ኩላሊት ይኖራል። አንዷ ኩላሊት ግን size ዋ በጣም ትንሽ ይሆናል። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ተመልካቾቻችን፣ ይህ በየሳምንቱ በዚህ ሰዓት የሚቀርብላችሁ እህል ውሃ የተሰኘው ፕሮግራማችን ነው። እህል ውሃ ሚንበር መልቲሚዲያ እና ላይት ዳይት Nutrition Consulting Center በጋራ የሚያቀርቡላችሁ ፕሮግራም ነው። ከፕሮግራሙ ጋር አብዱላህ አብዱላጢፍ ነኝ። በዛሬው ዕለት የሁለት የተለያዩ ርዕሶችን የምናነሳ ይሆናል ኢንሻአላህ። እንደ መግቢያ የምናነሳው የሰሞኑን የወጡ አንዳንድ ጥናቶችን የምንመለከትበት የመረጃ ሰዓት ይኖረናል። በመረጃው ላይ የመጀመሪያው መረጃ ከ micro plastics የሚባሉ ወይንም ጥቃቅን ፕላስቲኮችን ወደ ሰውነታችን በመግባት የሚያደርሱት ችግር ምን አይነት እንደሆነ የምናይበት መረጃ ይሆናል። ከዛ ጋር ተያይዞ ሌሎች ከኩላሊት ጋር ደግሞ ምን አይነት ችግሮች አሉ፣ ኩላሊት እንዴት መፍትሄ ያገኛል፣ ምን አይነት መድኃኒቶችን መጠቀም ይኖርብናል፣ ምን አይነት ምልክቶች ይኖሩታል የሚለውን የማቀርብላችሁ ይሆናል ማለት ነው ኢንሻአላህ። ወደ መጀመሪያው መረጃ ሳልፍ በቅርብ የወጣ አንድ ጥናት እንደሚያሳየው በዓለማችን አንድ ሰው በአማካይ ከ78 ሺህ እስከ 211 ሺህ ጥቃቅን የፕላስቲክ ቁርጥራጮችን በየአመቱ ወደ ሰውነቱ ሊያስገባ እንደሚችል ተገልጿል። ከነዚህ ውስጥ microplastics and nanoplastics የሚባሉ በጣም ደቃቅ የሆኑ የፕላስቲክ አይነቶች በጣም ጎጂ ሆነው አንጎል ውስጥ እንደሚከማቹ፣ የዚህ መከማቸት ደግሞ dementia ወይንም ይሄ የመርሳት፣ የማስተዋል፣ የማሰብ፣ ቶሎ የመርሳትን ችግር እያባባሰ እንደሚገኝ የሚገልጽ መረጃ ወጥቷል ማለት ነው። አዲስ በወጣው መረጃ ከሌሎች የሰውነታችን ክፍሎች በተለይ ከማህፀን፣ ከእንግዴ ልጅ፣ ከወንድ የዘር ፍሬዎች ውጭ በከፍተኛ ሁኔታ አንጎል ውስጥ እንደሚሰበሰብ፣ እነዚህ ቁርጥራጭ ፕላስቲኮች አንጎል ውስጥ እንደሚሰበሰቡ ተገልጿል። ከዛ በተጨማሪ ደግሞ በተለይ dementia ወይንም ይሄ የመርሳት የማስተዋል ችግር ያለባቸው ሰዎች በ10 እጥፍ ለ microplastics ችግር የተጋለጡ እንደሆኑ ተገልጿል ማለት ነው። ጤነኛ dementia የሌለባቸው ታማሚዎች እና dementia ያለባቸው ታማሚዎች በተደረገላቸው ክትትል dementia ያለባቸው ሰዎች በ10 እጥፍ የ microplastics እና nanoplastics ቁርጥራጮች አንጎላቸው ውስጥ ተገኝቷል ማለት ነው። የነዚህ ቁርጥራጮች መብዛት የተወሰኑ የነርቭ መተላለፊያ ትቦችን እንደሚዘጉ ተገልጿል። ከዛ በተጨማሪ እነዚህ የ microplastics የሚባሉት ወይም nanoplastics የሚባሉት ከፕላስቲክ ማሸጊያዎች፣ ከውሃ ኮዳዎች፣ ከምሳቃ ፕላስቲክ የምሳ እቃዎች ከነዚህ ጋር ተያይዞ ብዙ ከነዚህ ዋናው ምንጭ ከነዚህ እንደሆነ ተገልጿል። እነዚህ ችግሮች በተባባሱ ቁጥር ወይንም ብዙ ፕላስቲኮች ሰውነታችን ውስጥ በበዙ ቁጥር ለልብ ችግር፣ ለሳምባ ችግር እንዲሁም ለኩላሊትና ለካንሰር ችግር አጋላጭ እየሆነ እንደመጣ ጥናቱ ያሳያል ማለት ነው። ይህ ማለት እንግዲህ ከቅርብ ጊዜ ወዲህ ካለፉት 10፣ 20 እና 30 ዓመታት በኋላ እየበዛ የመጣ ችግር እንደሆነ ተገልጿል። እንደዚህ አይነት ችግሮች ቀድሞ እንዳልነበሩና ብዙ እንዲህ አይነት ምልክቶች እየታዩ እንዳልነበረ በሰዎች ላይ ጥናቱ ገልጿል ማለት ነው። ተመልካቾች፣ ባለው መረጃ መሰረት በአመት በ2016 በተደረገው ጥናት በአመት ከ322 ሚሊዮን በላይ ቶን ፕላስቲክ ምርቶች እንደተመረቱ ያሳያል በዓለም አቀፍ ደረጃ። ከዛ ውስጥ 60% የሚሆኑት ሰዎች በቀጥታም ይሁን በተዘዋዋሪ የሚጠቀሙባቸው ከምግብና ከመጠጥ ጋር የተያያዙ ከማሸጊያዎች፣ ከምግብ መያዣዎች፣ ከውሃ መያዣዎች ጋር የተያያዙ ፕላስቲኮች እንደሆኑ ተገልጿል ማለት ነው። በጣም ከፍተኛ ቦታውን የሚይዘው የ polyethylene የሚባል የፕላስቲክ አይነት ነው። ያ ደግሞ በቀጥታ የደም ሴሎችን እንዲሁም የ brain ሴሎችን እየጎዳ ለተለያዩ ችግሮች እንደሚያጋልጥ ተገልጿል። ስለዚህ ለተመልካቾች መግለጽ የምወደው ነገር ቢኖር እንደዚህ አይነት ነገሮችን ለመጠንቀቅ ሲባል የተለያዩ የጤና ችግሮችንም ስለሚያመጣ dementia ብቻ ሳይሆን ወይንም የልብ ችግር፣ የካንሰር ችግር እንዳልነው ብቻ ሳይሆን ሌሎችም ይሄ ከወሊድ ጋር ከ fertility ጋር የተያያዙ የማህፀን ችግሮችን እነዚህን እያባባሰ ስለሚገኝ፣ ከዛም ጋር ተያይዞ የሆርሞን መዛባትን እነ ኢስትሮጂንን፣ ቴስቴስትሮንን በጣም እያዛባው እንደሚገኝ ነው የተገለጸው ጥናቱ ላይ። ስለዚህ እነዚህን የፕላስቲክ እቃዎች ቢቻል በሌላ የ metal የሆነ፣ ብረት የሆኑ፣ ኒኬል የሆኑ፣ የማይዝጉ አይነት የምግብ መያዣ እቃዎችን ወይንም የውሃ መያዣ እቃዎችን መጠቀሙ የተሻለ መፍትሄ እንደሚሆን ተገልጿል። ከዛ በተጨማሪ processed የሆኑ ምግቦችን መቀነስ፣ እነዚህ በተለያየ የማብሰያ ሂደት የሚያልፉ ምግቦችን መቀነስ፣ እንዲሁም eco friendly የሚባሉ ለጤናም ጥሩ የሆኑ ማሸጊያዎችን መጠቀም፣ የጠርሙስ እቃዎችን፣ stainless steel የሚባሉትን ወይንም ደግሞ bamboo lunch box የሚባሉትን፣ ከቀርከሃ የሚሰሩ የምግብ የምሳ እቃዎችን በዚህ አይነት መልክ መያዙ የተሻለ እንደሆነ ተገልጿል ማለት ነው። በዚህ መሰረት ጤናችንን እንድንጠብቅ አደራ እላለሁ ኢንሻአላህ። ወደ ሁለተኛው መረጃ ሳልፍ ደግሞ ሁለተኛው መረጃ GBS ወይንም Guillain-Barré syndrome የሚባል የሰውነትን የመከላከያ አቅም በማዳከም መቆጣጠር፣ የተለያዩ ነርቮችን የሚጎዳ፣ የራሳችን የመከላከያ አቅም የራሳችንን ነርቮች በመጉዳት የሚያደርሰው ችግር Guillain-Barré syndrome ይባላል። ያ syndrome በብዛት እየተሰራጨ እየተስፋፋ መምጣቱን ያሳየናል። ከወራት በፊት አንድ መምህርት ልጇን የምታስጠናበት ሰዓት ላይ እጇን፣ ህንድ አካባቢ ነው፣ እጁን መጻፍ እምቢ ብሎ መንቀጥቀጥ ይጀምራል። ያንን ታስቦ ወደ ሐኪም ቤት በምትወስደው ሰዓት የመሰለኝ የምትለው እናትየው ልክ እንደ መጻፍ ወይንም የቤት ስራውን መስራት እንዳልፈለገ ነበር የቆጠርኩት። መጨረሻ ላይ ግን ከሳምንት በኋላ ትምህርት ቤት እየሄደም በጣም መድከም፣ ከዛም አልፎ እስክሪፕቶ እርሳሱን መያዝ እያቃተው፣ ከዛም በማለፍ ደግሞ ሙሉ ለሙሉ ወደ paralysis ተጠግቶ ወደ ሐኪም ቤት አስገብቼዋለሁኝ ብላለች። ከሐኪም ቤት ከገባ በኋላ በተደረገለት ከፍተኛ ክትትል ከ48 ታካሚዎች ውስጥ የተወሰኑት ከሁለት case ኦች ወደ ሞት ደርሰው ሌሎቹም ግን ከሱ ጋር እሱን ጨምሮ ወደ manage ተደርጓል፣ ለመቆጣጠር ተችሏል። ይህ ማለት እንግዲህ ረጅም ጊዜ ወይንም ደግሞ በአሁኑ ሰዓት በጣም እየተስፋፋ የሚገኝ አንዱ የነርቭ ችግር ተብሎ የሚታሰበው ነው። ስለዚህ እነዚህን አይነት ምልክቶች ስናይ በአቅራቢያችን ወደሚገኝ ሐኪም ቤት በመሄድ ራሳችንን check ማድረግ እንዲሁም ያለብንን ችግሮች በግልጽ ቶሎ መታወቁ የተሻለ ይሆናል። የተለያዩ የባክቴሪያዎች ለዚህ አንድ ምክንያት ይሆናሉ ተብለው ይታሰባሉ። Guillain-Barré syndrome ራሱን የቻለ አንድ በሽታ ባይሆንም ሌሎችን ተከትሎ ወይንም የተለያዩ ባክቴሪያዎች ሰውነትን በሚያጠቁ ሰዓት የነርቭን አቅም በማሳጣት መቆጣጠር፣ መራመድ፣ ራሳችንን walk ማድረግ፣ ከዛም አልፎ የምንይዛቸውን ነገሮች መያዝ አለመቻል፣ መንቀጥቀጥ፣ እነዚህን በማምጣት ለ paralysis የሚያጋልጥ ችግር ነው። ስለዚህ እነዚህን የመሳሰሉ ችግሮችን ለመቆጣጠር ሲባል በተቻለ መጠን ምናልባት አሁን ህንድ ላይ የነበረው አንድ ክስተት እንደሚያሳየው ከሆነ እዛ አካባቢ ላይ የሚገኝ የዶሮ እርባታ ከሚገኝ የዶሮ እርባታ የተገኙ የዶሮ እርባታ ውጤቶች የመጡ ችግሮች የመጣ ችግር ይሆናል ተብሎ ነው እየታሰበ ያለው። እንደዚህ አይነት contaminated የሚሆኑ ወይንም የሚበከሉ ችግሮች ውሃም ይሁን ምግብም ተበክሎ ለተለያዩ በሽታዎች የሚያጋልጡ ስለሆነ በሚቻለን መጠን እንዲህ አይነት ምልክቶችን ስናይ አካባቢያችን ባለ ሐኪም ቤት፣ የጤና ተቋም በመሄድ ልንገለገልና ራሳችንን ልናውቅ እንችላለን። የመረጃ ፕሮግራሜን በዚሁ ጨርሻለሁ ኢንሻአላህ። ቀጥሎ ኩላሊት ጋር ተያይዞ ያሉ ችግሮች ምን አይነት ውጤቶች ይመጣሉ፣ ኩላሊት እንዴት ነው ሊጎዳ የሚችለው የሚለውን የምናይበት ፕሮግራም ይቀጥላል ኢንሻአላህ። ወደሚቀጥለው ፕሮግራም እናልፋለን። በቅድሚያ ኩላሊት ምንድን ነው? አካላችን ውስጥ የሚሰራው ስራ ምንድን ነው? ምን አይነት አቅም ያለው አካል ነው የሚለውን ለማቅረብ እወዳለሁ ኢንሻአላህ። ሁላችንም እንደምናውቀው ኩላሊት ማለት የደም የማጣሪያ ዋናው ትልቁ ማሽን ማለት ነው። በቀን ውስጥ በጣም ብዙ ሺህ ሊትሮችን በአንድ ሰው ውስጥ የሚያጣራ ነው። ኩላሊት ልክ የባቄላ አይነት ቅርጽ ያለው፣ ብዙ ጊዜ ከ10 እስከ 12 ሴንቲሜትር ርዝመት ያለው፣ ወንዶችና ሴቶች ላይ የተወሰነ እንደ እድሜም የተወሰነ ልዩነት ያለው የሰውነታችን ክፍል ነው። በተለያየ መልክ ወደ የሚረጭለትን ወይንም የሚቀርብለትን ደም በማጣራት የሚያስፈልገውን ስራ ማጣራት ካካሄደ በኋላ የማያስፈልጉ፣ ለሰውነታችን ጠቃሚ ያልሆኑ ወይንም ጎጂ የሆኑ፣ በተለምዶ መርዛማ የምንላቸውን toxins ለይቶ በማውጣት ከሽንት ጋር የሚያስወግድልን አካል ነው። ይሄ አካላችን በጣም ብዙ ስራዎችን የሚሰራ ይሆናል። የመጀመሪያው የደም ማጣራት ስራ ይሰራል። የደም ማጣራት ስራ ሲሰራ በጣም ብዙ electrolyte ኦችን፣ ለሰውነት የሚያስፈልጉ ወይንም ጤናማ የሚባሉ ንጥረ ነገሮችን ከምንበላቸው ምግብ ወደ ደም የተረከበውን፣ ደም ውስጥ የተከማቹትን የሚያስፈልጉትን በማጣራት ተመልሶ ለሰውነት አገልግሎት እንዲውሉ ያደርጋል። የማያስፈልጉትን ደግሞ በማስወገድ ደማችን ንጹህ እንዲሆን ይረዳል ማለት ነው። ከዛ በተጨማሪ electrolyte balance ያደርጋል። ንጥረ ነገሮቻችንን ተመጣጣኝ እንዲሆኑ ያደርጋል። የሚያስፈልጉትንና የማያስፈልጉትን ወይንም ጎጂና ጠቃሚ የሆኑትን በማጣራት ጥሩ የ cell function ወይንም ጥሩ የሴሎች እድገት እንዲኖር የሚረዳ ነው ማለት ነው። ከዛ በተጨማሪ እነ ሶዲየም፣ ፖታሽየም፣ ካልሽየም ዋና የሚባሉትን electrolyte ኦች balance አድርጎ የሚሄድ ነው። ሌላው ስራው የደም ግፊትን ማስተካከል ወይንም regulate ማድረግ ነው። ከፍም ዝቅም እንዳይል የሚቆጣጠረው ኩላሊት ይሆናል ማለት ነው። ኩላሊት renin የሚባል አንድ ኢንዛይም ያመርታል። ያ ኢንዛይም የደም ግፊት እንዳይኖር፣ የደም ማነስ እንዳይኖር፣ ሁለቱም balance አድርገው እንዲሄዱ የሚረዳ ይሆናል ማለት ነው። ስለዚህ renin እነዚህን ስራዎች ይሰራል። የሚያስፈልገውን የጨው መጠን ይቆጣጠራል። የሚያስፈልገውን የፈሳሽ መጠን የሚቆጣጠር ይሆናል። ሶስተኛው የኩላሊት ስራ acid base balance የምንለው ወይንም ደግሞ ሰውነታችን በሶስት phase ኦች ነው ያለው። አሲድ አለ፣ neutral phase አለው፣ acid alkaline phase አለው። ሶስቱንም phase ኦች control የሚያደርግልን ኩላሊታችን ነው ማለት ነው። ይሄ ወሳኝ የሆነ አሲዳማ ምርት እንዳይኖር ሰውነታችን ውስጥ ወይንም የአሲድ ምርት ሲጨምር በማስተካከል ወደ neutral በማምጣት፣ alkaline ሲሆንም ወደ neutral በማምጣት የሚያስተካክል ይሆናል ማለት ነው። የሚያስፈልጉ አሲዶች አሉ ሰውነታችን ውስጥ። እነዛን አሲዶች በመጠናቸው ተስተካክለው እንዲቀጥሉ የሚያደርግ፣ alkaline ወይንም base የምንላቸውም በመጠናቸው ተስተካክለው እንዲቀጥሉ ለማድረግ ኩላሊት ዋናውን ሚና የሚጫወት ይሆናል። pH regulate ያደርጋል። ይሄ ማለት ያው pH ን regulate ያደርጋል ማለት ነው። ይሄንንም ሲያደርግ ሃይድሮጅንን ያስወጣል፣ bicarbonate ን እያስገባ acid base balance ኣችንን ይጠብቅልናል ማለት ነው። አራተኛው ስራው ቀይ የደም ሴሎች እንዲመረቱ ያግዛል፣ ያመርታል። Erythropoietin የሚባል የ circulation pool አለ፣ የደም አቅርቦት ገንዳ የምንለው አለ። እሱን ስራ የሚያስኬደው ወይንም የሚያሳልጠው ኩላሊታችን ነው።
ይሄንን erythropoietin የሚባለውን ሆርሞን በማምረት ነው የራሱን አገልግሎት የሚሰጠው። እሱ ሲመረት ያው ቀይ የደም ሴሎች ምርታቸው እንዲጨምር ይረዳል ማለት ነው። በተለይ እንዲመረት የሚረዳው የአጥንት መቅኒ ውስጥ ነው ቀይ የደም ሴል የሚመረተው። ያንን ለማምረት የሚያስችለውን erythropoietin የተባለውን ሆርሞን በማብዛት በማምረት ተጨማሪ የቀይ የደም ሴሎች እንዲመረቱ ይረዳል ማለት ነው። የማያስፈልጉ እያረጁ ስለሚወድቁ እነዛን ካስወገደ በኋላ አዳዲሶች እንዲመረቱ ያደርጋል። ሌላው አምስተኛው እና ሌላው ጥቅሙ ደግሞ ቫይታሚን ዲ በአሁኑ ሰዓት በብዛት የምንሰማው አንዱ ችግር ነው። ምናልባት በዚህ ርዕስ ደግሞ ሌሎች ፕሮግራሞችን የምናቀርብ ይሆናል አላህ ካለ። ቫይታሚን ዲ የብዙዎች የጥቁሮች ችግር ሆኗል። ነጫጮች የተሻለ የቫይታሚን ዲ ሰውነታቸው ውስጥ ማቆየት ይችላሉ። ጥቁሮች ግን absorb ማድረግም ውስጣቸውም ይዘው መቆየት እንደማይችሉ በተለያዩ ጥናቶች ተረጋግጧል። ለምን እንዴት ሆነ የሚለውን በሌላ ፕሮግራም የምንመለስበት ይሆናል አላህ ካለ። ግን የኩላሊት አንዱ ስራ ምንድነው የሚሆነው? Inactive የሆነውን ወይንም ስራ ሳይሰራ የሚቆየውን ቫይታሚን ዲ ወደ active form ይቀይረውና ወደ የአጥንት ጤናን ለመጠበቅ የሚያስችለንን ካልሽየምን activate ያደርግልናል ማለት ነው። ስለዚህ ካልሽየምን መምጠጥ ሲጀምር ደማችን ከኩላሊታችን እያጣራ ካልሽየምን እየወሰደ ለቫይታሚን ዲ መሰራጨት ወይንም ምርቱ እንዲጨምር የማድረግ አቅምን ይጨምርለታል ማለት ነው። ሌላው fluid balance ነው። Fluid balance ማለት የፈሳሽ መጠንን ሰውነታችን ውስጥ ተስተካክሎ እንዲሄድ ያደርጋል። ሰውነታችን የተለያዩ ቦታዎች ላይ ፈሳሽ አለው፣ ውሃ በብዛት አለው። Extracellular፣ intracellular የምንላቸው በደም ቧንቧዎች ውስጥ ከደም ቧንቧዎች ውስጥ ውጪ የሚጠራቀም ፈሳሽ አለው ሰውነት። ያንን ፈሳሽ በሚያጣ ሰዓት ሰውነታችን በየቀኑ ማግኘት ያለበት ፈሳሽ አለ። ከ8 እስከ 12 ብርጭቆ እስከ 10 ብርጭቆ እንላለን ብዙ ጊዜ። ያ ማለት ከ1.5 እስከ 2.5 ሊትር ድረስ ውሃ መወሰድ አለበት። ያንን balance ባያገኝ ሰውነት balance እያደረገ ይቆያል። Balance እያደረገ ቆይቶ ግን ችግሩ ምንድነው? ብዙ ፈሳሽ መውሰድ ሳንችል ስንቀር balance የሚያደርግበት ሂደት እየደከመበት ይመጣል። ስለዚህ ኩላሊት እንዲጎዳ አንዱ ምክንያት ይሆናል ማለት ነው። ስራው ነው fluid balance ማድረግ፣ ግን ለረጅም ጊዜ ያንን በሚሰራ ሰዓት እየተጎዳ ይመጣል። በተለይ አንድ ኩላሊት ላላቸው ሰዎች ይሄ ወሳኝ ይሆናል ብዬ አስባለሁኝ። ስለዚህ በቂ ፈሳሽ መውሰድ ኩላሊትን ማገዝ ነው የሚሆነው ማለት ነው። ከዚህ ጋር ተያይዞ ደማችን አብዛኛውን ክፍል የያዘው ውሃ ነው። አብዛኛው የሰውነታችን የደማችን ክፍል የሰውነታችንም ክፍል ፈሳሽ ውሃ ነው የተያዘው እና ያንን ውሃ balance ለማድረግ ግዴታ ብዙ ፈሳሽ መውሰድ ያስፈልገናል ማለት ነው። እዚህ ላይ አሁንም ደግሜ ማስታወስ የምፈልገው አንድ ኩላሊት ያላቸው ወይንም አንድ ኩላሊታቸው በጣም size ኡ የቀነሰ ተብለው ሁለት ኩላሊት ኖሮ አልትራሳውንድ ላይ አንዳንድ ጊዜ የሚገጥመን case ምንድን ነው? ሁለት ኩላሊት ይኖራል። አንዷ ኩላሊት ግን size ዋ በጣም ትንሽ ይሆናል። ማጣራት የምትችልበት አቅም ምናልባት በጣም እየደከመ ይመጣል። ግን ምንም የኩላሊት fail የማድረግ ችግር ላይኖረው ይችላል። በተቃራኒው ደግሞ አንድም ሁለትም ኩላሊት ሆኖ ሁለቱም በአንድ ጊዜ ወይንም አንዱ በድንገት fail ሊያደርግ ይችላል። ብዙ ጊዜ ሁለቱም fail እንደሚያደርጉ ነው ብዙ ያለ case ኦች የምናየው። ስለዚህ እነዚህ fail የማድረግ ወይንም ኩላሊት ስራ የማቆም ደረጃ እንዳይደርስ በቂ ፈሳሽ መውሰድ ተገቢ ይሆናል ማለት ነው። ተመልካቾቻችን፣ ሁለተኛው ከኩላሊት ጋር የምናነሳው ርዕስ የኩላሊት በሽታ አይነቶችና ደረጃዎቻቸው የሚለውን ይሆናል ኢንሻአላህ። የኩላሊት ህመም ወይንም ጉዳት የተለያዩ ደረጃዎች አሉት። አንደኛው የኩላሊት ህመም የሚባለው chronic kidney disease ወይንም ከፍተኛ የሆነ የቆየ ጉዳት በማስተናገድ ኩላሊት የመስራት አቅሙ የመድከም ውጤት ማለት ነው። ሙሉ ለሙሉ መስራት አያቆምም፣ ግን እየደከመ መጥቶ ለተለያዩ መድኃኒቶች ሊዳረግ ይችላል ማለት ነው። ስለዚህ CKD ቀስ ብሎ የሚመጣ የኩላሊት መጎዳት ችግር ነው፣ በሂደት እየተጎዳ የሚመጣበት ማለት ነው። ሁለተኛው የኩላሊት የጉዳት አይነት glomerulonephritis ይባላል። የመቆጣት እዛ አካባቢ የማጣሪያው ወይንም nephrons የሚባሉ ማጣሪያዎች አሉት። ልክ እንደ ወንፊት ያሉ ማጣሪያዎች አሉ። እነዛ ማጣሪያዎች በጣም እየደከሙ ተቆጥተው ወይንም ኢንፌክሽን ተፈጥሮባቸው ማጣራት የወንፊት አቅማቸው እየላላ መጥቶ መውጣት የሌለበትን ማስወጣት ሲጀምሩ ማለት ነው። ብዙ ጊዜ ፕሮቲን ሽንት ላይ ስናይ፣ ቀይ የደም ሴል በብዛት ሽንት ላይ ስናይ እነዚህ ምልክቶች የሚታዩ ይሆናል። ብዙ ጊዜ በማይክሮስኮፕ ሊታይ ይችላል። ካልሆነ አንዳንድ ጊዜ ደግሞ ሽንት መቅላት ልናይ እንችላለን ማለት ነው። ሶስተኛው የኩላሊት ጠጠር የሚባለው ነው። የኩላሊት ጠጠር ሁለት አይነት ነው። አንድ ትልልቅ ጠጠሮች የምንላቸው ናቸው። እነዚህ ብዙ ጊዜ በጨረር ወይ በኦፕሬሽን፣ አልፎ አልፎ እንደ እድል ሆኖ ደግሞ በራሱ ጠጠሩ ሊወጣ ይችላል። ብዙ ጊዜ ግን በኦፕሬሽን ወይንም በጨረር ተመትቶ ሊወጣ የሚችል፣ አንዳንድ መድኃኒቶች በቅርብ ጊዜ የመጡ አሉ። ከነዛ ጋር ተያይዞ የሚመጡ ሌሎችም ሕክምናዎች አሁንም ተጀምረዋል። ከዛ ጋር ተያይዞ የሚመጣ መፍትሄ ይኖረዋል ማለት ነው። ሶስተኛው የኩላሊት ችግር የሚባለው ይሄ ነው። አራተኛው PKD የምንለው polycystic kidney disease፣ ኩላሊት የተለያዩ እጢዎች ላዩ ላይ በመከማቸታቸው ምክንያት የሚጎዳበት የበሽታ አይነት ነው። ይሄ ደግሞ ሳይታወቅ አንድ ሁለት እጢዎች እየተከማቹበት መጥተው የእጢዎቹ አይነት የተለያዩ አይነት ናቸው። ቅድም ሶስተኛው የኩላሊት ጠጠር ስንል ሁለተኛውን type አልጠቀስነውም። ሁለተኛው type sandy stone የምንላቸው ወይንም ደቃቅ አሸዋማ ጠጠሮች የሚባሉ ናቸው። እነዚህ ብዙ ጊዜ በውሃ ብዙ በመጠጣት፣ ጨው በመቀነስ፣ ቡና፣ ቅባት ነገሮችን በመቀነስ፣ ብዙ ውሃ በመጠጣት ሊቀንስ ይችላል። ሌላ መፍትሄዎቻቸውን ደግሞ ኢንሻአላህ በሚቀጥሉት ፕሮግራሞቻችን ምን አይነት መፍትሄዎች ይኖራቸዋል የሚለውን የምናይ ይሆናል። አራተኛው ላይ ግን እጢዎቹ cystic type ነው የሚኖራቸው፣ ወይንም ልክ ውሃ የቋጠረ በፌስታል ውሃ ይዘን ስንነካው ሙጭሙጭ እንደሚለው አይነት ቀለል ያለ የእጢ አይነት ነው የሚኖራቸው። ኩላሊት ከሁለት በላይ ሶስት አራት እጢዎች እዛ ላይ ሲከማቹበት የመስራት አቅሙን compromise ማድረግ ይጀምራል። መጨናነቅ፣ ከዛ ማጣራት አቅሙ ይደክማል። ያ አራተኛው አይነት የኩላሊት በሽታ ተብሎ ይታሰባል። አምስተኛው lupus nephritis የሚባለው ነው። ይሄ ደግሞ የሰውነታችን የመከላከያ አቅም የተለያዩ ሰውነታችን ውስጥ የሚገኙ ሴሎችን የጠላት ወይንም ደግሞ አዲስ የኢንፌክሽን ምልክት ብሎ በማሰብ እያጠቃቸው ሲጎዳቸው የሚመጣ ጉዳት ነው። የተለያዩ የሰውነት ክፍሎችን ሊጎዳ ይችላል። ከሳምባ፣ የልብ ሴሎችን፣ የ immune system ኣችንን፣ ነጭ የደም ሴሎችን ራሳቸው ሊያጠቁ ይችላሉ። ተጨማሪ አንድ ጉዳት የሚደርሰው ደግሞ ኩላሊት ላይ ይሆናል ማለት ነው እና የኩላሊት ሴሎችን እያጠቃቸው የሚሄድ የበሽታ አይነት ነው። ስድስተኛውና የመጨረሻው UTI ወይንም urinary tract infection የምንላቸው የሽንት ቧንቧና ሽንት ከረጢት ጋር የተያያዙ ኢንፌክሽኖች ማለት ነው። ኩላሊትን ጨምሮ ያሉ ኢንፌክሽኖች። እነዚህ ኢንፌክሽኖች ብዙ ጊዜ በአንቲባዮቲኮች መድኃኒት በመስጠት ሊታከሙ የሚችሉ፣ ከዛም ውጭ ሌሎች መፍትሄዎችም በ nutritionally የሚታከሙበት ሂደት አለ። ከላይ የጠቀስኩላችሁ የኩላሊት በሽታ አይነቶች በአብዛኛው በደንብ nutritionally በደንብ መታከም የሚችሉ የኩላሊት በሽታ አይነቶች ናቸው። ለዛሬ የያዝኩላችሁ መረጃ ከኩላሊት ጋር ተያይዞ ሁለቱን ርዕሶቼን በዚህ ጨርሻለሁ። ኢንሻአላህ በሚቀጥለው ሳምንት አላህ ካለ ኩላሊት እንዴት ሊታከም ይችላል፣ fail ሲያደርግ ምን ምልክቶች አሉት፣ ኩላሊት የተጎዱ ሰዎች ምን አይነት ምልክት ያሳያሉ፣ በምን ያህል ሰዓት ውስጥ ነው ኩላሊት ተጎድቶ ምልክቱን ማየት የምንችለው የሚለውን የምናቀርብ ይሆናል ኢንሻአላህ። ሌላ በዚህ ሕክምና nutritionally ካከምናቸው ታካሚ ምስክርነት ጋር እጠብቃችኋለሁ ኢንሻአላህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።